ንግግር 10 ደቂቃ መጓዝ የለብኝም እና እንዴት ዋላችሁ? እኔ በጣም እንደተባለው በጣም ብዙ ፕሮግራም ነበረ። ሸራተንም ሌላ እንዲሁ ገንዘብ ስብሰባ ነበረ። ህዝቡ በጣም እንደቸገረው የገባኝ 62 ላይ ሲቆም ነው። እኔ አሁን የገባኝ ለምን ገንዘቡ አልጨመረም ሳይሆን ህዝባችን 120 ሚሊዮኑ ራሱ ተሰልፎ አንድ ቀን እርዳታ የሚጠይቅበት ቀን መቼ ነው? አዳራሽ አይበቃውም እንጂ በጣም ችግር ላይ ነው ሰው። ርቦታል፣ ጠምቶታል፣ በርዶታል። ለማን እንደሚያወራ ጨንቆት ነው በሩን ዘግቶ እያለቀሰ ያለው። በጣም ነው የማዝነው እኔ እውነቱን ለመናገር። እና እነ ቸርነት እንኳን ጥሩ ናቸው። እውነቱ አሜሪካ ምን ያላችሁ ቢያንስ የምትበሉት አታጡም። እዛ ሀገር ያሉ ዘማሪዎች የሚበሉት የላቸው፣ የሚለብሱት የላቸው። በጣም ተቸግረዋል። እና እንዲያው አገልጋዮቹ የማይረዳ ህዝብ ምን መልስ ምን ሊያዘጋጅ እንደሚችል አላቅም። እና በብዛት እኔ አሁን የተሳተፉት ብዙዎች ዘማሪዎችና አገልጋዮች ናቸው። እና መላከ ሰላም አበበ የሚባሉ ሰው ያደረጉትን ቅኔ ልነግራቸው ነው። ደህና ዋላችሁ? ስሙኝ በደንብ አይዟቸው። እኔ ብር አልጠይቅም፣ የዛ ስጦታዬም አይደለም። እንደው ስላይ ነብራን በአንድ ቢቱ ካላልኩ በስተቀር እንደዛ አስተባብሬ አልችልም። እንደነ እከ እንደነ ንብረት። እና ብፁዕ ቅዱስ አቡነ ባስልዮስ የሚባሉትን ቅዱስ አባታችን የመጀመሪያ ኢትዮጵያ ፓትርያርክ ታውቋቸዋላችሁ። ብፁዕ ቅዱስ አቡነ ባስልዮስ ከአምስቱ ፓትርያርኮች ተለይተው የሚታወቁት ግብር በማብላት ነው፣ ድግስ በመደገስ ነው። በእሳቸው ዘመን ቤተ ክህነቱ ጮማ የሚቆረጥበት፣ ጠጅ የሚንቆረቆርበት፣ የተራበ የተጠማ በልቶ ረክቶ ጠጥቶ የሚሄድበት ነበር ይባላል። የደረሱ የእኛ መምህራን የኔ የብሉይ መምህሬም እዛ ላይ ተገኝተው ነበርና መሳፍንቱ እነ ደጃዝማች እነ ፊት አውራሪ ሁሉ ድግሱ በጣም ከባድ ድግስ ስለነበር አስበው ይመጡ ነበር ይባላል። እና መላከ ሰላም አበበ ኃይሉ የሚባሉ የእስጢፋኖስ አለቃ ነበሩ ይባላል። በነገራችን ላይ የእስጢፋኖስ አለቃ መላከ ሰላም ይባላል። የበዓታ አለቃ ሊቀ ሊቃውንት ይባላል። የሥላሴ አለቃ ሊቀ ስልጣናት ይባላል። የተድባበ ማርያም ርዑሰ ርዑሳን ይባላል። የአዲስ ዓለም ማርያምና የአክሱም ጽዮን ማርያም ንቡረ እድ ይባላል። አሁን ተቀላቅሎ ሁሉም እንደምታውቁ ስም ተቀላቅሎብናል። ረዘመ እንደ ሳልጀምር 5 ደቂቃ ነው የተሰጠኝ፣ ጨርሳለሁ። እና ቅኔውን ልንገራቸው። እና እኚህ መላከ ሰላም አበበ ኃይሉ እዛ ድግሱ ላይ እነ ደጃዝማች እነ ፊት አውራሪ ተሰልፈው ይበላሉ እዛ ድግሱን። እና ድሮ እሳቸው ምንድነው ያሉት? ንባቡን ላንብብላችሁ፣ በግዕዝ ቋንቋ ነው፣ ነፍሳችሁ ተሰማዋለች። መቼም የመንፈሳዊ መዝሙር ምርቃት ነውና እንደ ወደ ዘፈን ምርቃት እንዳያሽቆለቁል እንደው ትንሽ ቅኔን ተነፍስበት ብዬ ነው። ዳግመ አስተዳሉ ገብረ ጊዮርጊስ ማዕዳቲከ እስመ ለሕፃን ማዕድ ብሁተ ዘሥጋ ልደት ወሰድዎ ከመ ይግዝርዎ በሰሙን ዕለት። ኢየሱስ ክርስቶስ ዮሐንስ መጥምቅም ሲወለዱ በስንት በስንት ቀናቸው ነው የተገረዙት? አቤት፣ በስምንት በስምንት ቀናቸው ነው። እና ሊቁ የአቡነ ባስልዮስ ድግስ 8 ቀን ነው የሚፈጀው። ድግስ ሲያበሉ አያልቅም። እና ይህንን ሕፃን ድግስህን ሊያስገዝሩ 8 ቀን ቆየ በግዝራት ለማለት ነው የፈለኩት። ቀጥሎ ያለው ነው የፈለኩት፣ ይሄን አይደለም። እኔ አሰሰለሂ ጽዕለተ ሀብተ ዚአከ ዳዊት ጽዕለተ እስራኤል ካህናት አኮኑ ማእደ ዘመነኮሳት ይጸኑ መኳንንት አበይት። የካህናትን ስድብ አስወገድክልን። ካህናት የሚታወቁት የመሳፍንቱን ማዕድ ደጅ ሲጠኑ ነበር። ዛሬ ግን አንተ ታሪኩን ገልብጠኸው መሳፍንቱ የመነኮሳቱን ድግስ ደጅ መጥናት ጀምረዋል። ብፁዕ ቅዱስ አቡነ ባስልዮስ ነው እያሉ ሊቁ ያመሰገኑትና እኔ ሰባካያኑ ዘማሪያኑ በስጦታ ስትረባረቡ በጣም ደስ ብሎኛል። እኔ በእውነት ብዙ አገልጋዮች ስላላችሁ እኔ እንዲያው እንደ በሲዲው በምኑ በምኑ እኔ የአገልጋይ ሲዲ ምርቃትና የአገልጋይ ሰርግ ላይ ተጠርቼ አልቀርም። ብዙ ፕሮግራሞች ይበላሹብኛል፣ እሰረዛለሁ፣ ብዙ ሰው ያዝንብኛል እየቀረሁኝ። የአገልጋዮች ሰርግ ላይና ሲዲ ምርቃት ላይ ግን ብዙ ጊዜ ከኢትዮጵያ ውጭ ካሉ ባለፈው የምርት ምርቃት አልነበርኩም፣ አሜሪካ ነበርኩኝ። በጣም ወዳጄ ናት፣ ይቅርታ ጠይቄያለሁኝ። በሌሎቹ ላይ ግን ከሰማሁኝ አልቀርም። አሁን ትናንትና የለምለም ነበር ሲባል ሰማሁኝ፣ አለፈ፣ አልመጣውም። እንዲህ አይነት የነፍስና የኪስ ጉባኤዎች አሉ። ለነፍሳችን የምንሄድበት ጉባኤ አለ፣ ለነፍሳችን የምንሄድበት አለ። ድሃ ቤተ ክርስቲያን ስናስተምር ለነፍሳችን ነው። ሀብታም ቤተ ክርስቲያን ስናስተምር ደግሞ ለኪሳችን ነው። አሁን እነ ግቢ ገብርኤል እነ መድኃኔዓለም ለነፍስ ማስተማር እግዚአብሔር ይጠይቀናል። ብር ሳንቀበል ብናስተምር ምን አንቀዠቀዠ ነው የሚለው እግዚአብሔር፣ ነውር ነው። ከዛ ብር መቀበል አለ። እንደውም ሞቅ አድርገው ይስጡ። እውነቱን ለመናገር እኔ በነፃ እግዚአብሔር ያውቃል ብዬ አልሄድም እንደዛ ቦታ። አንዳንድ ዘማሪያን ደግሞ ድምፅ የሌላቸው ይዘምሩና ፊታችን ምን ይሉናል? እግዚአብሔር ድምፅ አያይም ይላሉ። እግዚአብሔር ድምፅ የማይመርጥ ከሆነ ጫካ እሱና እግዚአብሔር ብቻ የሚገናኙበት ቦታ ነው እግዚአብሔር መዘመር ያለበት። እኛ ፊት እኔ እግዚአብሔር ድምፅ አይመርጥ። ለምን ደግሞ የእኛ ጆሮ ይመርጣል?
ስለዚህ እግዚአብሔር ጋር ለመዘመር ከፈለገ በር ዘግቶ ለብቻው እዛው እግዚአብሔር ጋር ይዳረቅ፣ እኛ ምን አገባን? እና እንዲህ አይነት አገልጋዮቹ አሁን እንደዚህ አይነት ቦታ መገኘት ለነፍስ ይጠቅማል። ወንድሞቻችን ናቸው፣ ነገ የሚደርሱልን የምንደርስላቸው እነሱ ናቸውና በርቱልን፣ ጠንክሩልን። በእውነት አገልጋዮች በዚህ አጋጣሚ ያላችሁት እንገናኝ፣ እንወያይ፣ እንግባባ፣ እንደማመጥ፣ በየግላችን አንሩጥ። ታው እሳት እየነደደ ነው፣ መዓት እየወረደ ነው። አቅጣጫዎች እንዲህ ከምንጠብቀው በላይ እየፈጠኑ እየተበላሹ ነው። የነፍሳችን ጉዳይ ብቻ ሳይሆን የስጋችንም ጉዳይ አደጋ ላይ ወርቋል። በግላችን የምናደርገውን ሩጫ አቁመን እስኪ ቆም ብለን እንወያይ፣ እንነጋገር። ያልተመካከረ ወታደር እርስ በርሱ ይተኳኮሳል። ሰምታችሁኛል? እርስ በርሱ ይተኳኮሳል። ስለዚህ እንግባባ፣ እንደማመጥ። ሲዲውን ግዙ። ወደፊትም ብዙ ይሸጣል ብዬ አስባለሁ። እንግዲህ ኦንላይን ነው ከተባለ አሜሪካን ሀገር ያሉ ሰዎች እርግጠኛ ነኝ እንደው ማታ ሆኖባቸው፣ አሁን ማታ አይደለም በነገራችን ላይ እየነጋ ነው። እንግዲህ አሜሪካ ሰው ቀንና ሌሊት ተምታቶበታል። ስራው በጣም ስለሚገታው 24 ሰዓት ምን ያህል እንደሆነ በስፍር ቁጥር አያውቀውም። በጣም በድካም ላቡን ጠብ አድርጎ ነው የሚኖረው። እኔ ዲያስፖራ የሚባል ስያሜ የተሰጠው ስደተኛ ብትን ማለት ነው። ዲያስፖራ ማለት ብዙዎቹ ዲያስፖራ ኩራት ዲያስፖራ ነኝ ይላሉ። ስደተኛ ከርታታ ማለት ነው ወደ አማርኛ ሲተረጎም። እና ከርታቶቹ ከዛ ሲመጡ እዚህ ያችኑ ነፍስ እንደዛ ሌሊት ቀን ሰርተው በመከራ ላባቸውን አንጠፍጥፈው የሚያገኙትን ብር መጥተው ደግሞ ዝም መሰንቆ ቤት አዝማሪ ቤት አራግፈው ኪሳቸው ከብር ነፍሳቸው ከግንዛቤ ተራቁታ በአውሮፕላን መልሰው አሜሪካ ይገባሉ። ያሳዝኑኛል። እና ከአሜሪካ የመጣችሁ አስቡበት ለማለት ነው። እኔም 5,000 ብር አንድ ሲዲ እገዛለሁ እንዴ እገዛለሁ። ምን አባቱ ይለይለትና 5,000 ብር አሁን አልያዝኩም፣ የሆነ ጊዜ እሰጣለሁ። እድሜ ይስጠን ይሰጣል። ምን አባቱ እና ቸርነት በርታልን፣ ጠንክርን ወንድማችን። የበለጠ ደግሞ በመንፈሳዊ ሕይወታችሁ በርቱልን፣ ጠንክሩልን። ቤተ ክርስቲያን ውደዷት፣ አክብሯት፣ ተንከባከቧት። ውድ ብርቅ ከአቅማችን በላይ የሆነች የሐር ቀሚስ ቤተ ክርስቲያን የለበስነው አቅም ስላነሰን አፈር ላፈር የምንጎትታት ቁመታችን አጥሮባት ነው። ምን እናደርጋለን? በእነ አትናቴዎስ በእነ ዲዮስቆሮስ ልክ ተሰፋችና እኛ ስንለብሳት አፈር ላሰች። አፈሯን አራግፈን አንድ ቀን እናከብራታለን ብዬ ተስፋ አደርጋለሁኝ። የኢትዮጵያ ቤተ ክርስቲያን በጣም በጣም የሚገርማችሁ ነገር ምእመናን ከሆናችሁ አንድ መረጃ ልስጣችሁ። በዚህ ሀገር ላይ ከመንግስት ቀጥላ ብዙ ሰራተኛ በመቅጠር እንጀራ አብልታ የምታሳድር የኢትዮጵያ ቤተ ክርስቲያን ናት። እኔን ጭምር ስለ ዓይነ ብርሃን ከማለት ነፃ አውጥታ ይሄን ሱፍ ለብሼ እንድሄድ ያደረገች እምዬ ቤተ ክርስቲያን ናት። እኛ ባንውልላትም ሙላልናለች፣ እኛ ባናከብራትም አክብራናለችና እንደ የእኛን ጥፋት የእኛን ስህተት እያየ አያጋልጥብን፣ አሳልፎ አይስጥብን፣ ይጠብቅልን። ወደፊት ስለ ምስጢሯ እንነግራችኋለን። አሁን በየአብያተ ክርስቲያናቱ ልደታ ብትሄዱ፣ ግቢ ገብርኤል ብትሄዱ ከ300 በላይ ብዙ ሰራተኛ ጭቃ ይዛለች። አሁን ብዙ ሰው ካህናቱ ድሆች ናቸው ይላል። አንድ ፓስተር ለአንድ አጥቢያ አንድ ፓስተር ነው። አጠቃላይ ገቢው እሱ ኪስ ነው የሚገባው። ሰዓታት ቆሜ የለ ቀዳሽ የለ ሁሉንም እሱ ያጠቀ ኪሱ ይበጣል። ስለዚህ እሱ V8 ይነዳል። የኢትዮጵያ ቤተክርስቲያን ሀገር V8 የማንነዳው ተካፍለን ስለምንበላ ነው ወገኖቻችን። ይህ መረጃ ክፍተት ካለባችሁ እንድታውቁት ነው። ደህና ዋሉ።